5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ስራው በኢትዮጵያና በተባበሩት አረብ ኤምሬትስ ትብብር የሚካሄደውን የ5 ሚሊዮን ኢትዮጵያውያን coders መርሃ ግብርን በአሳለፍነው ሐምሌ ወር በይፋ ማስጀመራቸው ይታወሳል። ለመሆኑ coders ማለት ምን ማለት ነው? በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ ከፍተኛ አማካሪ ዶክተር አብዮት ባዩ ምላሽ አላቸው።
ሰው ከማሽን ጋር ሲገናኝ ወይም ማሽን ከማሽን ሲገናኝ ደግሞ የራሱ ቋንቋ አለው። ያ ቋንቋ ብዙ ጊዜ ኮድ ይባላል። እንግዲህ ያ ቋንቋ የራሱ የሆኑ ቃላቶች ወይም vocabulary ዎች፣ ህጎች፣ የአጻጻፍ ስርዓቶች፣ syntax የምንላቸው ነገሮች አሉት ማለት ነው። ስለዚህ ኮድ ማለት ሰው ከኮምፒውተር ጋር የሚግባባበት ወይም ኮምፒውተር ከኮምፒውተር ጋር የሚግባባበት ነው። ለምሳሌ አሁን ብዙ application ኖች አሉ። ፌስቡክ፣ ዋትሳፕ ወይንም financial ስራዎች የምንሰራባቸው ወይንም ሌሎች በየቀኑ የምንጠቀምባቸው application ኖች አሉ። እነዚህ ሁሉ የኮድ ውጤቶች ናቸው። ከበስተጀርባቸው ብናይ somebody የሆነ ሰው በሆነ ጊዜ ኮድ ጽፎላቸው ነው application የሆኑት ማለት ነው። ስለዚህ ወደፊት በማንኛውም ጊዜ application ለመጻፍ ስንፈልግ የኮምፒውተር ኮዶችን እንጠቀማለን። Coders ማለት ያንን ኮድ የሚጽፉ ማለት ነው።
በዲጂታል ኢኮኖሚ ውስጥ ክህሎት ያለው የሰው ሀብት ማፍራት ካልተቻለ ማንኛውም አይነት ስኬት በዚህ ዘመን ማሳካት እንደማይቻል ዶክተር አብዮት ገልጸው፣ ወደፊት በዓለም ላይ የሚመጣ የስራ እድሎች የዲጂታል ክህሎትን ግድ የሚሉ ናቸው ብለዋል።
በዓለማችን ላይ አሁን የሚፈጠሩት አዳዲስ የስራ እድሎችን ብናይ፣ አዳዲስ የ economic activity ዎችን ብናይ ከ emerging ቴክኖሎጂዎች ጋር የተያያዙ ናቸው። Artificial intelligence ብንለው፣ ሮቦቲክስ፣ የቁሶች ኢንተርኔት ወይም internet of things የምንላቸው፣ የ data science እንዲህ እንዲህ የምንላቸው ሁሉ እነዚህ ሁሉ በ emerging technology ላይ የተመሰረቱ ናቸው። ወደፊት የሚመጣው ስራ፣ ወደፊት የሚመጣው የስራ እድል በእነዚህ ላይ depend የሚያደርግ ይሆናል ማለት ነው። አሁን ድሮ ድሮ የዲጂታል ክህሎትን ስናስብ ከዲጂታል ስራዎች ጋር ወይም software development፣ website development ወይም እንዲህ ከሚለው ነው። አሁን ግን ሁሉም ስራ አይነቶች ዲጂታል ላይ የተመሰረቱ ናቸው።
አስተማማኝ የደህንነትና የኢኮኖሚ አቅም መገንባት የሚቻለው በዲጂታል ክህሎት የሰለጠነ ወጣት ማፍራት ከተቻለ ብቻ መሆኑንም ዶክተር አብዮት ገልጸዋል።
በርካታ ወጣት አለህ ማለት፣ በርካታ አብዛኛው የሰው ኃይልህ በ digital skill ሰለጠነ ማለት አስተማማኝ የኢኮኖሚ አቅም አለህ፣ አስተማማኝ የደህንነት አቅም አለህ ማለት ነው እና ይሄ ትልቅ ትርጉም የሚሰጠው ነው። ሌላው ትልቅ ነገር አሁን የምንሰራው ሰዎች ላይ ነው። አንድ ሰው ክህሎት ስትሰጠው ለዛ ለአንድ ጉዳይ ብቻ አይደለም ያን ክህሎት የሚጠቀምበት። ክህሎት በሰጠው ቁጥር የአስተሳሰብ አድማሱ በጣም ይሰፋል። ብዙ possibility ዎችን ያያል። ዛሬ እኛ ያላየናቸው፣ ዛሬ ብዙ ሰው ያላየውን ክህሎት በሰጠው ቁጥር አዳዲስ እድሎች ይመለከታል። ስለዚህ ለፈጠራ የተነሳሳ ሰው ይኖርሃል ማለት በሀገር ኢኮኖሚ ላይ ትልቅ አስተዋጽኦ ይኖረዋል ማለት ነው።
በኢትዮጵያና በተባበሩት አረብ ኤምሬትስ መንግስታት መካከል 5 ሚሊዮን ኢትዮጵያውያን coders ተጠቃሚ ለማድረግ ይፋ በተደረገው ፕሮጀክት የተፈጠረላቸውን እድል ወጣቶች በአግባቡ መጠቀም እንደሚገባቸውም አሳስበዋል።
አንድ ሰው ኦንላይን ለመማር አንደኛ ገንዘብ ሊኖረው ይገባል። ሁለተኛ ገንዘቡን ኦንላይን በውጭ ምንዛሬ መክፈል ሊኖርበት ይገባል። አሁን እንግዲህ ለወጣቶቻችን ይህ እድል በነጻ ነው የተመቻቸው። በነጻ ሳይሆን somebody else አገር ለሀገር ባደረገው ስምምነት መሰረት የተገኘ እድል ነው። አንደኛ እድሉን አሟጠን መጠቀም ይኖርብናል። ሁልጊዜ እንዲህ አይነት ቀላል እድሎች ላይገጥሙን ይችላሉ። ስለዚህ የተሰጠንን እድል አሟጠን መጠቀም ይኖርብናል። ሁለተኛ ይሄ እድል ለሁሉም በተስተካከለ ሁኔታ አይደርስም። አንዳንዱ በተሟላ ላፕቶፕም ኮምፒውተርም የተሟላ ሊሆን ይችላል። ወይንም የሆነ ቦታ ሄዶ access ሊያደርግ ወይም ሊያገኝ ይችላል። አንዳንዱ ደግሞ ፈጽሞ ላያገኝ የሚችልበት ሁኔታ አለ። በተለይ ፈጽሞ የማያገኙ ሰዎች ባሉበት ሁኔታ የመንግስት ተቋማት፣ ግብረሰናይ ድርጅቶች፣ የማህበረሰብ ድርጅቶች እነዚህ ወጣቶች access እንዲያገኙ ሊረዷቸው ይገባል።
ፕሮጀክቱ በፈረንጆች 2026 5 ሚሊዮን ኢትዮጵያውያንን በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ የዲጂታል ክህሎት የሚያስጨብጥ እንደሆነ ተነግሯል።